ማነው ስሟ? መሰረት ተስፋዬ። መሲ፣ ምንድን ነው ያለሽ ልጁ? እስቲ በሰዓቱ መጥቶ እየተጫወሽ ነበር አንቺ? ከዛስ ምን አለሽ?
ናይ ከረሜላ ገዛለሁ ብሎ ጫካ ውስጥ አስገብቶ ደፈረ።
ጫካ ወሰደሽ። ታውቂዋለሽ ልጁ? ማን ነው ስሙ?
ሀብታሙ አንበሴ።
ሀብታሙ አንበሴ። ምንድን ነው የሚሰራው?
ሞተር።
ሞተር ይነዳል።
ሳይክልም ይነዳል።
ሄደ ሄደ ወደ አምላኩ።
ይሄንን ያየሁት ሰዓት በቃ በጣም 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 በቃ በጣም ነው ያሳቀኝና በዚህ መዝሙር የተሰሩት meme ኦች እንዳለ በቃ ደስ አይሉኝም ነበር። ግን ይህን ሳየው አልቻልኩም። በቃ በዚህ ሳምንት ሁላችንም የሚደብር ነገር ነበር የሰማነው። ግን አሁን ሳምንቱ መጨረሻ ላይ ደግሞ ጆን ዳንኤል በጣም በጣም እኔ ከልቤ ነው የሳቅኩት፣ ከልቤ። ያው በዚህ ሳምንት መጨረሻ ላይ ከሰማናቸው ነገሮች አንዱ የጆን ዳንኤል አየር መንገድ ውስጥ ግብ ግብ መፍጠር ነው። ያው የመጀመሪያ የነበረው የፌበን ጉዳይ ነበረ። ፌበን እስካሁን ድረስ ያው ሁላችንም ፍትህ ፍትህ እያለን እየጮህን ነው። ከሱ በተጨማሪ ደግሞ አንድ ሌላ የ5 ዓመት ልጅ ከዛሬ 2 ዓመት በፊት ተደፍራ ነበረ እና እሷን ፍትህ አጥታ እስካሁን ድረስ ነገሮች ተድበስብሰው እናትየውንም የሚረዳ ሰው አጥታ ድረሱልኝ ብላለች። እንግዲህ ከ2 ዓመት በኋላ እሱንም እናያለን። እንግዲህ የዛሬ ቪዲዮአችንን የምንጀምረው እንደ ከዚህ ቀደሙ አይደለም። በጆን ዳንኤል የሱ ቪዲዮ ላይ የተሰጡትን comment ኦች በማየት ነው እና ቤተሰቦች በቪዲዮቹ ዘና እንደምትሉ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። ነባሮቹ ደግሞ በ like ይህን ቪዲዮ ጀምሩት። ወደ ቪዲዮ እንሂድ። ታርጋውን ያዙት፣ ለትራፊክ እንሰጠዋለን ይላል። ምን እሺ፣ ያለ ተራው ጭኖ ነው ምንድን ነው? ተራ አስከባሪ የለም እንዴ? እሺ አየር ላይ ነው እንዴ ውረዱ ያላችሁ ተንጫጫችሁ እኮ። ወይ ታክሲ ላይ የለመደ አንደበት አንወርድም፣ የአየር ችግር ነው እየተባለ አንወርድም። እውነት ነው። ይሄ በቃ የማይመስል የማይመስል ቪዲዮ ነው። በእውነት የምሬን ነው። 25,000 ሰው እያየ ነው guys። Record በጣም በጣም ተሳስተሃል ጆን ዳንኤል። ምክንያቱም እዚህ ጋር የብዙ ሰው ህይወት ነው በአንድ plane ውስጥ የሚሄደው፣ ያንተ ብቻ አይደለም። ሲቀጥል እነሱ ያውቁታል የአየር ንብረቱ የቱ ይስማማው የቱ አይስማማ፣ እንዴት ያስኬደናል የሚለውን ነገር እነሱ ናቸው የሚያውቁት። በቃ አይሆንም ከተባለ አይሆንም ነው። የሆነ መናኸሪያ ውስጥ ገብተው ባስ ከዚህ በፊት ሁለት ወጥቷል፣ እኛም እንሄዳለን እንሄዳለን አይነት ነገር፣ ሁለት plane ሄዷል ጭኖ ምናምን ይላል። የሆነ ሎንችን ያደረገው እና ተሳስተሃል በደንብ። እስቲ እንቀጥላለን ወደ comment ኡ። ተቀምጠህ ትውላታለህ፣ አትነዳው። ተው ኮንታ ትገባላችሁ። እሺ ሞጣ እጁ አለበት እያሉ ነው። በማርያም ቅጥቅጥ ባስ አረጉት እኮ። ለምሳ መንገድ ላይ ስትወርዱ ለትራፊክ ተናገሩ። ወገን ነገርየው plane ይመስላል፣ ህዝብ ግን ሀገር ላይ የተጫነ ነው የሚመስለው ሲንጫጫ። ቅርብ ጊዜ የኢትዮጵያ አየር መንገድ customer service ላይ በጣም ከባድ ችግር እንደነበረ ይታወሳል እና እሱን እኔም በአይኔ አይቻለሁ። ግን plane በአየር ችግር ምክንያት አይሄድም ተዘዋውሯል ከተባለ ምንም እኮ መከራከር አያስፈልግም፣ መውረድ ነው። አንወርድም፣ ሁለት plane ሄዷል ምናምን። ጆን ዳንኤል በይፋ ይቅርታ መጠየቅ አለብህ ብዬ አስባለሁ። በዚህ ጉዳይ ላይ እንግዲህ ሰይፉ ፋንታሁን በሙያው ላይ ካሉ ሰዎች ውስጥ በስልክ አውርቷል። እስኪ ምን እንዳለ እንስማ።
እንግዲህ በሙያው ላይ ያሉ አቪዬሽን ላይ የሚሰሩት ምን እያሉ ነው የሚለውን ጎን ለጎን ብናስኬድ፣ ጉዳዩን ሰምተሽዋል አንቺ?
አዎ።
እኔም አሁን ያየሁት በነገራችን ላይና
ፈገግ ያስብላል።
ለአድማጮች ስዕል ለመስጠት ያህል እንግዲህ የሀገር ውስጥ በረራ ነው። መንገደኞች plane ውስጥ ናቸው ያሉት። እንግዲህ ከአየር ንብረት ጋር በተገናኘ ይመስላል delay ያሉ አድርጓል እና ትንሽ ጭቅጭቅ ይነሳል።
delay አድርጎ
ከዛ በኋላ እንግዲህ በቀጥታ በሚተላለፈው ቪዲዮ ህዝብ እያየኝ ነውና እስኪ ፍረዱኝ በሚል ነው።
Guys፣ በእውነት በእውነት በቃ እኔ ይሄ ንግግሩ በጣም በቃ ይሄዳል ብለህ አንድ
ንግግሩ የ plane አይመስልም።
ምንም አይቀዘቅዝም። እሺ እንስማው እስኪ።
ትንሽ አስቸጋሪ።
አዎ።
እንግዲህ የኢትዮጵያ አየር መንገድ ፍጹም ነው ማለት ባይቻልም ብዙ እንከኖች ይኖሩታል። ግን በዚህ ጉዳይ ላይ እኔ ካሁን በፊት በአንድ ዓለም አቀፍ በረራ ላይ እንዲሁ መጀመሪያ ላይ አዎ ሻርለት የምትባል ሀገር መሰለችኝና መጀመሪያ delay አለ፣ delay ትንሽ የሰዓት ምክንያቱም turbulence አለ፣ መሄድ አትችሉም ተባለ። ከዛ cancel ተባለ።
እናንተ እዛው ናችሁ?
ኤርፖርት ውስጥ ነው ያደርነው። በሚገርም ሁኔታ ተሰረዘ እና ያኔ እንግዲህ አሁን አላወኩም እንጂ ለካ እንዲህ ማለት ይቻል ነበር።
ጭራሽ ተሰረዘ በረራው።
ሶስት ወጣ አይደል?
አሁን ያወቅኩት ሶስት ወጣ አይደል?
ሶስት
ሶስት አሁን አይደል እንዴ ያየሁት እንዴ ታርጋ ይዘህ ማስመ
አዎ፣ ማለት የት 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 ነው የወጣው? መገናኛ ነው፣ ሜክሲኮ ነው? በረራ በጣም ብዙ በረራ ባለ
ይሄዳል ብለህ አይደል እንዴ ጫንከን የሚለው። እስቲ ለማንኛውም ዓለም አቀፍ የአቪዬሽን ተንታኝ ነው ዮናታን መንክር ጋር ደወል አድርገናል። እንደምን ዋልክ ዮናታን?
ሰይፉ፣ እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። መቼስ ዛሬ ሳል ይዞኛል። ለመሳቅ ጥሩ ቀን ነበር፣ ግን አልሆነልኝም።
ኦ፣ እኛ እንስቅልሃለን።
ይሄዳል ብለህ
ትንሽ እንደ እንግዲህ የአቪዬሽን ተንታኝ ነህ። ከዚህ አንጻር አሁን ለምሳሌ መንገደኞች በቃ አትሄዱም ቢባሉ በምን አይነት አግባብ ነው መብታቸውን የሚጠይቁት? ህግ አለ?
አዎ፣ በደንብ አለ። ይኸውልህ ሰይፉ፣ ታስታውስ እንደሆነ የዛሬ 3 ዓመት ልክ በዚህ ሳምንት አካባቢ ነሐሴ መጨረሻዎቹ ላይ ደውለህልኝ በጭጋግ ምክንያት፣ በጉም ምክንያት ብዙ በረራዎች ወደ አጎራባች ቦታዎች ለማረፍ በመገደዳቸው ደውለህልኝ አውርተን ነበር። በዚህ ጉዳይ ላይ መግለጫ ማብራሪያ ስጠኝ ብለኸኝ።
አዎ።
ይሄው ነው የሆነው። እንግዲህ አስበው፣ የዛሬ 3 ዓመት በዚህ ጉዳይ ላይ እኔ እናንተ እንኳን በታዲያስ አዲስ ላይ ተነጋግረን ነበር። እና እኔ ከዛ በፊት እንደው ከፈቀዳችሁልኝ በጥሩ ዜና እንጀምር። ዛሬ በኢትዮጵያ አየር መንገድ በ official የ social media ገጾቹ ላይ ያቀረበው አንድ በጣም ታማኝ አገልጋይ፣ ጥሩ ዜጋ፣ አርአያ ሊሆን የሚችል ሰው አለ። ስለዚህ ማንም ሰው አይልም፣ ማንም ሰው እየተነጋገረበት አይደለም። እና አንዱ ሚዲያችንንም በዚህ አይነት መንገድ አጀንዳ የሆነ እንዲቆጣጠር የሚያደርገው እንዲህ አይነት ነገሮችን ስለማናወራበት ነው። እና እኚህ ሰው የአየር መንገዱ በጥበቃ በ security ላይ የተሰማሩ ሰው ናቸው። ወድቀው ያገኙትን እንዳያችሁት አይታችሁታል ብዬ
አቶ አለሙ በቀለ።
አዎ፣ ለማ በቀለ 71,000 የአሜሪካ ዶላር ወድቀው አግኝተው መልሰዋል። እና እንዲህ አይነት ለትውልድ ለአንድ ሰው ለአንድ ዘመን ለአንድ ቀን አይደለም ሊጻፍ የሚገባ ታሪክ ያላቸው ሰው የማንም አጀንዳ ሆነው አይውሉም። በዚሁ አየር መንገድ ውስጥ የሚሰሩ፣ በዚሁ አሁን በምናወራበት አየር መንገድ ውስጥ ተፈጸመ በሚባል ነገር ላይ እንዲህ አይነት መልካም ሰዎች ሳይነሱ ይቀሩና ግን አንድ እዚህ ግባ የማይባል አውሮፕላን ላይ ተሳፍሮ ይሄዳል ብለህ አይደሉ የጫንከን እያለ የሚከራከር ሰው አጀንዳ ይሆናል። ለማንኛውም ግን አጀንዳው የዚህ TikToker የተባለው ሰው ትልቅነት ሳይሆን እሱን ብለው የሚከታተሉ ሰዎች ስላሉ ብዥታውን ማጥራት አስፈላጊ ስለሚሆን ብቻ ለ majority ሲባል የሚመለስ መልስ ነው በእኔ በኩል። እና እንግዲህ የኢትዮጵያ አየር መንገድ ሰይፉ፣ ኔልሰን ማንዴላ በመጽሐፋቸው ላይ ጥቁር አውሮፕላን አብራሪ በማየታቸው የተደነቁበትና በሕይወታቸው ለመጀመሪያ ጊዜ ጥቁር አውሮፕላን አብራሪ አየሁ ብለው የተደነቁበትን ነገር የጻፉለት እና አበበ ቢቂላን ከሮም ያመጣ በራሳችን አየር መንገድ፣ እነ ሳም ኑጆማን የናሚቢያውን ፕሬዚዳንት ከጦር ሜዳ ወደ ሀገራቸው ለነጻነት የመጀመሪያውን በረራ አድርገው ሀገራቸው እንዲገቡ ያስቻለ፣ እንዲህ እያልን ብንቆጥር ስፍር መቁጠሪያ የሌለው በዓለም በተለይ በተለይ በአፍሪካ በ Pan African እንቅስቃሴና ንቅናቄ ውስጥ ወደር የሌለው በጣም ትልቅ አስተዋጽኦና አገልግሎት የሰጠ ተቋም ነው። በቅርቡም በፕሬዚዳንት ጆ ባይደን የ Lifetime Achievement Award እንደተሸለመለት ታስታውሳለህ። እና ሽልማቶቹን መቁጠር አይቻልም። ሽልማቶቹ እንኳን ወደ ጎን ብንተው በየአመቱ በሚሊዮን የሚቆጠሩ መንገደኞች እየጨመሩለት እየበዛለት የሄደ እያደገ የሄደ አሜሪካ ውስጥም ይሁን በአውሮፓ ውስጥ ያሉ በጣም ብዙ ትላልቅ አየር መንገዶችን እንደ ዩናይትድ ኤርላይንስ እንደ አሜሪካን ኤርላይንስ የሚያክሉትን በደረጃ በልጦ የተገኘ ነው። ይሄ እኔ ማወራው ሳይሆን ማንም ሰው በዚህ ሰዓት ጉግል አድርጎ ሊያገኘው የሚችለው መረጃ ነው። አንድ ገና እያደገ ባለ ኢኮኖሚ ውስጥ ባለ ሀገር ውስጥ እንዲህ አይነት አንድ ትልቅ አፍሪካዊ ተቋም፣ ኢትዮጵያዊ እኮ ንብረትነቱን የኛ እንጂ የኢትዮጵያ አየር መንገድ የአፍሪካውያን ተቋም ነው። እና አፍሪካውያን ከዓለም ዓለም ከአፍሪካ ጋር የሚያገናኝ ብቸኛው ድልድይ ማለት ትችላለህ። አንድ ድልድይ ቢኖርህ በሱ ላይ አትጫወትም፣ አንድ አይን ቢኖርህ በአንድ አይን አትጫወትም ይላሉ አባቶች። እና እኔ ምን አይነት ልብ ምን አይነት ንዝህላልነትና ስንፍና እንዲህ አይነት ነገር እንደሚያስደርጋቸው አላቅም። በተለይ አሁን በቅርብ ጊዜ ወዲህ የኢትዮጵያ አየር መንገድን በሆነው ባልሆነው ስሙን ለማንሳት የሚፈልጉ ዜጎች በጣም ያሳዝነኛል። ይህን ካልኩ በኋላ ወደ ህጋዊ ወደ ሆነው በአቪዬሽን ጉዳይ እንዴት ይታያል ብለን ስናይ የቶኪዮ ኮንቬንሽን የሚባል አለ በ1963 እና ታውቃለህ እንግዲህ የአየር ትራንስፖርት የሚመራው በተለያዩ ጊዜ በተለያዩ ሀገራት የዋርሶ ኮንቬንሽን አለ፣ የቺካጎ ኮንቬንሽን አለ፣ የቶኪዮ አለ፣ እንዲህ ያለ የፓሪስ ኮንቬንሽን አለ። በጣም ብዙ ኮንቬንሽኖች አሉ፣ ስምምነቶች ማለት ነው። ሀገራት በሙሉ በተለያዩ ጉዳዮች ላይ ተስማምተው አንዱ ሀገር በሁሉም ሀገር እንዲተገብር የሚያስገድዱ ህጎች ማለት ነው። እና ከነዚህ ውስጥ አንዱ እንደዚህ አይነት unruly passengers ይባላሉ አሉ ስላሉ ነው ስም ወጥቶላቸው በእኛ ጋጠ ወጥ ልንላቸው እንችላለን። እንደዚህ አይነት መንገደኞች አሉ። እነዚህ መንገደኞች አውሮፕላን ውስጥ ሲገቡ በሚያሳያቸው ባህሪ ምክንያት ምን መደረግ ይችላል የሚሉት ነገሮች በህግ በትክክል ተቀምጠዋል። በዚሁ ኮንቬንሽን አንቀጽ 6 ላይ ለምሳሌ የአውሮፕላኑ ዋና አብራሪ እንዲህ አይነት unruly passenger ወይም ጋጠ ወጥ መንገደኛ በሚኖርበት ጊዜ በራሱ ወይም ደግሞ ሌሎች የበረራ ደህንነት ሰራተኞችን ወይም crew members እዛ ውስጥ ያሉትን አስተባብሮ እንዲወርድ ማድረግ ይችላል፣ ወይም እንዲታሰር አውሮፕላን ውስጥ እንዲታሰር ማድረግ ይችላል። ይሄ ሁሉ አልሆነም። እንደምታየው ለብዙ ደቂቃዎች ሲለፈልፍ፣ ሲያወራ፣ ሲሳደብ፣ ሲዝት፣ ሲያስተባብር፣ ሲያሳምጥ አንድ አውሮፕላን ላይ ተሳፍሮ ያውቃል የምትለው አይነት ሰው ንግግር የማይመስሉ ቅድም እንግዲህ እኔ ድሮ ድሮ ሃይገር ባስ ውስጥ ምናምን እንደዚህ አይነት ነገር አስታውሳለሁ። እንደዛ አይነት አውሮፕላን ውስጥ የሚሳፈር መንገደኛ ያውቃል ወይም ደግሞ ይተገብራል ተብሎ የሚታሰቡ ባህሪዎች አሉ። ከነዛ ሁሉ በወረደና ባፈነገጠ መንገድ ነው እንግዲህ ሲናገርና የልጁንም የእውቀት ልክ ነው የሚያሳየው። አውሮፕላን አይከሰከስም፣ ቢከሰከስም ይከስከስ የሚሉ አብሮት የሚያጅቡት ሰዎች ጋር ነው ሲጓዝ የነበረው። እና imagine አንተ ብትሆን እንዲህ ከሚሉ ሰዎች ጋር መሳፈር ምን አይነት ስሜት ነው የሚፈጥርብህ? እና አውሮፕላን አብራሪው ዋና አብራሪው ይሄን የማድረግ አቅም በህግ አለው። የኢትዮጵያ አየር መንገድም ይሁን የበረራ ደህንነት ሰራተኞቹ በዚህ ደረጃ ሙሉ አቅማቸውን ተጠቅመዋል ብዬም አላስብም። ከዚህም በኋላ እኔ ለኢትዮጵያ አየር መንገድም ይሁን ለበረራ ደህንነት ሰራተኞች እስከ ዛሬ ድረስ የኢትዮጵያ አየር መንገድ እንደ ባንዲራ ተሸካሚ እንደ ብሔራዊ አየር መንገድ በጣም ብዙ ነገሮችን ላዩ ላይ ጫንቃው ላይ ተሸክሟል። ሲያስተባብል፣ ሲያስረዳ፣ ሲገልጽ ነው የኖረው። አንዳንድ ጊዜም ከመንገዱ ወጥቶ መንገደኞቼ ከሚከፉ በሚል ይቅርታ ሲጠይቅ ኖሯል። አሁን ሕግ ማስከበር አለበት ብዬ አስባለሁ። ፈር እየለቀቀ የሌሎቹን የብዙሃን መንገደኞቹን ደግሞ ደህንነት እና መብት የሚጋፉ ነገሮች እየመጡ ስለሆነ ሕጉ የሚፈቅድለት አለ፣ የሀገሩ ሕግ፣ የዓለም አቀፍ ስምምነቶች የሚፈቅዱለት አለ። አየር መንገዱ ተቀዳሚ ተግባሩ ደግሞ የመንገደኞቹን ደህንነት ማስጠበቅ፣ የበረራውን ደህንነት ማስጠበቅ ነው። የመጀመሪያው ተቀዳሚ ተግባሩ ይሄ ነው። ገንዘብም አይደለም፣ ምንም አይደለም። ስለዚህ ይሄን ለመጠበቅ ደግሞ የሚያስችሉ አሰራሮች፣ መመሪያዎች፣ ደንቦች አሉት። የውስጥ ደንቦች ግዛቱ ነው። በዛ ውስጥ እሷ ያንን ተሳፍሮ ለመሄድ የመጣው ሰው በአየር መንገዱ የውስጥ ደንቦችም መመሪያዎችም የመገዛት ግዴታ አለበት። ቲኬቶቻችንም ብዙዎቻችን ስለማናይ ነው እንጂ ብዙ terms and conditions አሉት።
እንደሰማችሁት ነው እንግዲህ ያው የጆን ዳንኤል ችኩልነትና ባለማወቅ የሰራው ጥፋት የ2016 ባለቀ ሰዓት ባለቀ ሰዓት እንግዲህ መቀለጃ ሆኗል እና በጣም አዝናንቶኛል። ለማንኛውም ኤርፖርት ውስጥ ያለው ችግር customer service ላይ በደንብ በደንብ ሊሰራበት ይገባል። እኔ ስላየሁት ማለት ነው። እና እንደ ዜጋ ያሉ ችግሮች በደንብ የሚታዩ ነገሮች ናቸው እና የፈጠጠ በቃ ፍጥጥ ያለ ሌብነትም አለ። እሱን ነገር ቢያስተካክሉ አሪፍ ነው። ያው ሰው ስም የሚያጠፋው መቼም ዝም ብሎ አይደለም፣ ከመሬት ተነስቶ አይደለም፣ የሆነ ችግር ሲያይ ነው እና ያንን ችግር መቅረፍ ነው ያለባችሁ።
ዛሬ ከህፃን ኤቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት ጠበቆች ማህበርን ጨምሮ ሌሎች ለሴቶች መብቶች የሚቆሙ ተቋማት በዛሬው ዕለት በኤሊሌ ሆቴል ለህፃን ኤቨን የሻማ ማብራትና ለጋዜጠኞች መግለጫ ሊሰጡ ተሰብስበው ነበር። በቦታው ላይ የነበሩ ሰዎች እንደነገሩኝ ከሆነ ምንም ጩኸት አልነበረው፣ ምንም ነገር አልነበረውም። ጋዜጣዊ መግለጫና ሻማ ማብራት ስነስርዓት ብቻ ነበር። እናም ጋዜጣዊ መግለጫ በመካሄድ ላይ እያለ ፖሊሶች ይመጣሉ፣ ተበተኑ ይባላሉ። እዛ የነበሩ ሴቶች ይበተናሉ። ከዛ ባለፈ ደግሞ በፕሮግራሙ አዘጋጆችና ያው ቲክቶክ ላይ የሚታወቁ ሴቶች አንዳንዶቹ ይያዛሉ፣ አንዳንዶቹ ደግሞ መታወቂያ ይወሰድባቸው። ምክንያቱ ምንድነው ሲባል የሚታወቅ ነገር የለም። በፕሮግራሙ ላይ ከ56 በላይ ሰዎች ተገኝተውበት ነው። ለሰዓታት ጭቅጭቅ ነበር። ከዛ በኋላ የተያዙ ሰዎች ተለቀቁ። ከዛ በኋላ ደግሞ ድጋሚ ተፈቅዶ፣ ከዛ በኋላ ሰዎቹ ከተበታተኑበት ድጋሚ ተሰብስቦ ድጋሚ ደግሞ አይቻልም ተብሎ ተከለከለ። ፖሊሶቹ የሚሉት ፈቃድ ያስፈልጋቸዋል፣ እኛ ማወቅ አለብን ይሄ ነገር ሲካሄድ። እናም እንደተነገረኝ ከሆነ በቦታው ላይ የነበሩ ሰዎችን ስልክ የተቀበሉ ፋይሎችን፣ ኦዲዮና ቪዲዮዎችን፣ ፎቶዎችን እያጠፉ እየደለቱ ነው የሸኟቸው።
ይሄ ነው እንግዲህ የኛ ሀገር ህግ። ምንም እኮ እኔ ግራ ነው የሚገባኝ። እንዴ አንዲት ሕፃን ልጅ ተገላ ተደፍራ ከዚህ በላይ እንግዲህ በአሰቃቂ ሁኔታ ተገላ ለሷ ጋዜጣዊ መግለጫና ሻማ ማብራት ምን ችግር አለው? ምንድነው የስብሰባ ወቁልኝ የሚያስፈልግበት ምክንያት? እኔ አልገባኝም። እኔ ፖለቲካ ያደርጉታል እያንዳንዱን ነገር በምን ደረጃ እንደሚያስቡ አላቅም። እሺ ቤተሰቦች፣ በመጨረሻ ማሳያችሁ ቪዲዮ መግቢያ ላይ እንደነገርኳችሁ የ5 ዓመቷ ሕፃን ልጅ ተደፍራ እስካሁን ድረስ ፍትህ አላገኘችም። 2 ዓመት ሆኖታል። ልጅቷም 7 ዓመት ሆኗታል። እና እስኪ ሙሉን ከነሱ እንስማ።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ እዚህ ጋር የምታዩት እህቴ ፀሐይ ትባላለች። እቺ የምታያት የ7 ዓመት ቆንጅዬ ልጅ ስምሽ ማን ነው?
መሰረት።
መሰረት ትባላለች። መሰረት በ5 ዓመቷ የመደፈር አደጋ ደርሶባት ነበር። አሁን 7 ዓመቷ ነው እና እናትየው ልብስ ልታጥብ ስራ ሄዳ ከስራ ስትመለስ ልጇ ተደፍራ ነው የገጠማትና 7 ወር አካባቢ ልጇን ስታሳክም ከቆየች በኋላ ከዛ በኋላ ክስ መስርታ ይኸውላ የምታዩት document የእሷ የልጅቷ document ነው። ሁለት ፌስታል ሙሉ የምታዩት document የክስ document ነው። እስካሁን ግን ፍትህ አላገኙም። ልጁም አልታሰረም። ግን እዛው የተደፈረችበት ሽሮ ሜዳ አካባቢ ልጁ አለ፣ ግን ፍትህ አላገኘውም። አሁንም ሕክምና ክትትል ላይ ነች። መጀመሪያ ጴጥሮስ ሳምባ ነቀርሳ በተለምዶ እዛው ሽሮ ሜዳ ያለው ሆስፒታል ነው። ቀጥሎ ደግሞ ፀሐይ የት ነበር? ቀጥሎ ቦሌ አራብሳ። ቦሌ አራብሳ። ከዛ ቦሌ አራብሳ ምን አለሽ?
መሳሪያ የለም ብሎ ጳውሎስ።
መሳሪያ የለም ብለው ጳውሎስ ጻፉሽ እና አሁንም ሕክምና ላይ ነች ገና። ምንድን ነው የቀራት ሕክምና?
ሕክምና ትንሽ እንኳን ማታ ማታ ትጮኻለች ከእንቅልፍ ከተነሳ ማለት ነው።
ሽንቷ ሲመጣ ይከብዳታል።
ይከብዳታል ማለት ዝም ብላ ትለቃለች።
እባካችሁ እባካችሁ እስቲ share share በማድረግ ፍትህ አሰጧቸው። ማነው ስሟ? መሰረት ተስፋዬ። መሲ፣ ምንድን ነው ያለሽ ልጁ? እስቲ በሰዓቱ መጥቶ እየተጫወሽ ነበር አንቺ? ከዛስ ምን አለሽ?
ናይ ከረሜላ ገዛለሁ ብሎ ጫካ ውስጥ አስገብቶ ደፈረ።
ጫካ ወሰደሽ። ታውቂዋለሽ ልጁ? ማን ነው ስሙ?
ሀብታሙ አንበሴ።
ሀብታሙ አንበሴ። ምንድን ነው የሚሰራው?
ሞተር።
ሞተር ይነዳል።
ሳይክልም ይነዳል።
ሳይክልም ይነዳል። እስካሁን አልተያዘም አይደለ? አይዞሽ እሺ፣ ይያዝልሻል። እሺ እባካችሁ እባካችሁ እናቶች አባቶች እባካችሁ ፍትህ አሰጧቸው። ይሄ ሁለት document የክስ ቻርጅ ይዛ ልጇን ገና አሁን ድረስ እያሳከመች ያለች ልብስ አጥባ የምትተዳደር እናት ነች። ፍትህ አሰጧት። ሁለት document ወረቀት ይዛለች። እውነት እቺ ልጅ አድጋ ነገ ምን እንደምትሆን አይታወቅም። ሀገር ልመራ ትችላለች።
ትልቅ ቦታ ትደርሳለች። እንደው ፍትህ አሰጧቸው ነው የምንለው። ፀሐይ የምትይው ምን አለ አሁን በስተመጨረሻ?
እኔ ማለት ያው እግዚአብሔር ካለ እቺ ጫና ለኔ ሰው ለኢትዮጵያ ነው ማለት ለኢትዮጵያ ማለት ተምራ ለኢትዮጵያ ታግዛለህ። እኔ አሁን አቅም የለም፣ ጉልበት የለም ማለት የሚያግዝ ሰው የለም፣ የሚደግፍ ሰው የለም። ከኔ ጋር በየፖሊስ ጣቢያ፣ በየፍትህ ቢሮ፣ ፍርድ ቤት፣ የአዲስ አበባ ዙሪያ፣ በኦሮሚያ ዙሪያ እኔ የሚከሰሱ ቦታ የለም። ግን ፍትህ ያጣው ሴት ነኝ። እኔ ለእግዚአብሔር ሰጥቼ ያለው ንብረት ሁሉን ዘርፎ ህፃና ላይ ብዙ ጉዳት ደርሶ ነበረ። በእኔ ላይ ብዙ ጉዳት ደርሶ ነበር። ከአቅም በላይ ነው።
እሺ አሁን ሰዎች፣ እሺ ፀሐይ፣ ሰዎች መርዳት ቢፈልጉ ስልክ አለሽ?
አለ።
እሺ ጮክ ብለሽ ተናገሪ።
0932080302 ስልኩ ያው።
እባካችሁ ለዚህ ታዳጊ ስትሉ ይህን ቪዲዮ share share በማድረግ ተገቢው አካል እንዲያያት፣ መርዳት የሚፈልጉ ይኸው ስልኳን ተናግራለች። ለዚች ህፃን ግን እባካችሁ ፍትህ አሰጧት። አሁን ድረስ እያመማት ያለች ህፃን ነች። እናመሰግናለን።
ተበዳይ ገንዘብ ከሌለው ፍትህ ምናምን ክስ ማቅረብ አይችልም። እኔ ግራ የገባኝ ነገር እሱ ነው። እንዴ ህሊና የሚባል ነገር ጠፋ ማለት ነው። በእውነት እቺ ሴትዮ አሁን ምስኪን ነች፣ ገንዘብ የላትም። ገንዘብ ስለሌላት ከሳ ወንጀለኛውን ማስያዝ አትችልም ማለት ነው። አልገባኝም በእውነት። እኔ መርማሪዎቹ ፖሊሶቹ ምንም አያስቡም፣ ህሊና የላቸውም። መቼም ያውቁታል case ኡን። ፖሊስ ጣቢያ ከሄደች አስረድታቸዋለች case ኡን። ያንን ነገር ማስኬድ ያለባቸው ማን ነው? እሷ ክስ ካቀረበች ክሱን ምርመራ ማድረግ ያለባቸው ፖሊሶች ናቸው አይደል? ለነሱ ጉቦ መሰጠት አለበት ሰውየው እንዲታሰር። ብቻ ከህፃን ኤቨን በኋላ በጣም ብዙ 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 እየተሰማ ነው። ዛሬ መልእክተኛው ላይ የሰማሁት አንድ ትልቅ ሰው ነው። አሁን ላይ ትልቅ ሰው ነው። ከ15 ዓመት በፊት ሲል ነው መሰለኝ የሰማሁት። ሶስት ወንዶች ከክፍለ ሀገር መጥቶ ሶስት ወንዶች ናቸው ቤት ውስጥ የደፈሩት። ይሄ በጣም ዘግናኝ ዘግናኝ ነገር ነው በእውነት። ብዙ አሉ። ይቺም ህፃን እንግዲህ ፍትህ አላገኘችም። ይሄ ቤተሰብ ፍትህ ይፈልጋል። ወንጀለኛው እንግዲህ በነፃነት እየተራመደ እየሄደ ነው ያለው። ስለዚህ እባካችሁ ይህንን ቪዲዮ የምታዩ ሰዎች፣ የሰማችሁ በአጠቃላይ በቻላችሁት መጠን ለሁሉም ድምጽ ሁኑላቸው። ለሁሉም ድምጽ ፍትህ እስኪገኝ ድረስ ሁላችንም አንረሳውም። በቃ ሁል ጊዜ እናስታውሳቸው። ፍትህ ፍትህ እያልን ጫና እናርግ። ምክንያቱም የኛ ንግግር የኛ ጫና መፍጠር እስከ ቢቢሲ ድረስ ሄዷል። ስለዚህ ይሄ ጉልበታችን መድከም የለበትም። እስከ መጨረሻው ድረስ ፍርድ እስኪያገኙ ድረስ ሁሌ መልእክታችንን ማስተላለፍ አለብን። ሞት ለደፋሪው፣ ሁሌ የምለው እኔ ሞት ለደፋሪው ነው። ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። ቪዲዮን አይታችሁ እንደተመቻችሁ ምንም ጥርጥር የለኝም። አይታችሁ እስካሁን ድረስ like ያላደረጋችሁ like አድርጓት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን ደግሞ comment section ላይ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑልኝ።